ልጆቻቸው የወላጆችን እቅፍ አይተው ይዘው የማደግ መብታቸው መነፈግ የለበትም። በትልልቆች ሰዎች፣ በትልልቅ ልጆች፣ በትልልቅ ቤተሰብ አንደበታቸው ሊዋጥ አይገባም። ይናፍቃቸዋል። የአባትንም የእናትንም ጠረን ይዘው ማደግ መብታቸው ነው። ሰላም ጤና ይስጥልን። እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በዚህ በእናንተ ፊት ፊት ለፊት ላይ ምናልባትም እንዲህ ስንነጋገር አንድ ይዤላችሁ በተከታታይ ምናልባትም ልንነጋገርበት የምንችል ሁላችንም ልናወግዘው ሰው የተባለ በተለይ ደግሞ በትዳር ሕይወት ውስጥ የሚኖር ሰው ይህን ነገር ሊቃወም ይገባል። በተለይ ደግሞ ሕፃናት በመካከል ካሉ፣ ልጆች ከተወለዱ ይህን ነገር ሁሉም ሰው ሊያወግዝ ይገባል። እኔ ይህን ነገር ይዤው በአደባባይ በዚህ መንገድ እየመጣሁ ስመጣ አንድ ካሳለፍኳቸው ሕይወት በተነሳ መንገድ ላይ ካሉ ነገሮች የልጆች መብታቸው እየተነፈገ ነው። አንዳንድ በሚያውቁ ሰዎች በቤተሰብ ጫና ባልና ሚስት እንኳን መግባባትና መኖር አብረው እየቻሉ ግን የሕፃናት መብት እየተነፈገ ነው። ትክክል አይደለም። በፍጹም ትክክል አይደለም። ሕፃናት መብታቸው መከበር አለበት። ትልቅ አንደበት ኑሮት ሐሳቡን ተናግሮ ይህ መሆን የለበትም ይሆን አለበት ብሎ ሲናገር የማይነገሩ የማይናገሩ አንደበት አውጥተው መናገር የማይችሉ ሕፃናት መብታቸው ሊከበር ይገባል። የእናትን የአባትን እቅፍ አግኝተው የማደግ መብታቸው ሊከበር ይገባል። እንደውም ከዛ አልፎ ባልና ሚስት ወላጆች እንደው በዚህ ምድር ላይ በሚኖረው ጥቅማ ጥቅም እንደው የቤት የህይወት ውጣ ውረድ ላይ ክፍተቶች እንኳን ቢኖሩ እነሱ ተፈተው አቻችለው ልጆቻቸውን የሚያሳድጉበት መብት ጊዜያቸው መብታቸው ሊከበር ይገባል። ስለዚህ በዚህ ዙሪያ ላይ ምናልባትም ወደፊት በዚህ ዙሪያ ላይ ያልተጠቃ አካል ላይኖር ይችላል። በተለይ እንደዚህ ሀገር ላይ መፋታት እንደ ቀላል ነገር የታየበት፣ ለመፋታት ተለውሎ ወደ ሕግ የሚሮጥበት፣ የሚያስማማ የሚያስታርቅ የጠፋበት ዘመን ላይ በጣም ነው የማዝነው። ማንንም ልኮንን ፈልጌ አይደለም። ሆን ተብሎ ሰውን ለማለያየት የሚሮጡ ሰዎች ስላሉ ነው። ሆን ተብሎ ሰውን ለማለያየት የሚሮጡ ቤተሰቦች ስላሉ ነው። ስለዚህ ከዚህ አንጻር የህፃናት መብት በባልና ሚስት በወላጆች አለመስማማት ምክንያት ህፃናቶች መጎዳት በፍጹም የለባቸውም። ይህ ጽኑ አቋሜ ነው። ምናልባት ይህንን ሳነሳ እንደው ዝም ብዬ ከመሬት ተነስቼ እንዳይመስላችሁ። ካለሁበት ህይወት ካሉት ነገሮች በዚህ የተነሳ ብዙ ነገሮች ሊኖሩ ይችላሉ። ምንም ችግር የለውም። ምንም ችግር የለውም። ለሚመጣው ነገር ሁሉ ከልጆች በላይ ይሆናል ተብሎ በቃል ኪዳን ተሳስሮ ከሚኖርበት ህይወት ዓለም ላይ ሲፈናቀል ሌላ ዓለም ምን አለ? ሌላ ምንድን ነገር ሊኖር ይችላል? ዝሙቱ፣ ዳንኪራው፣ ስርቆቱ እሱማ እኮ ከንቱ ነው። እሱ እኮ ያለፈ፣ እሱማ እኮ በእምነት በየትኛውም ሁኔታ የማይፈቀድ ነው። እሱን ለፈላጊዎች። ነገር ግን ትዳር መስርተው ልጆች ወልደው የሚኖሩ ወላጆች ግን ከእንደዚህ አይነት ነገሮችም የራቁ ናቸው ብለን እናምናለን። አንድ ሰው ቀለበት እያለው፣ አንድ ሰው የቃል ኪዳን ቀለበት እያለው አንዲት ሴት እያለው ሊጠይቃት አይችልም። ባለትዳር መሆኗን ያውቃል። ምናልባት ባለቤት ወንድም ሆኖ ቀለበት እያለው ሄዶ ሊጠይቅ አይችልም ብዬ አስባለሁ። እንደው ሕሊናውም ወይም አይምሮ ያልፈቀደለት አካል አይምሮውን ላልተገባ ነገር አሳልፎ ያልሰጠ ካልሆነ በስተቀር በዛ አይነት ህይወት ውስጥ ማለፍ መጥፎ ነው፣ ትክክል አይደለም። ይህም አይነት ህይወት መውደቅ፣ ይህም አይነት ህይወት መቀረፍ መቻል አለበት። በዚህ ዙሪያ ላይ ሁሉ እናወራለን፣ እንነጋገራለን። የትኛውም ዓለም ውስጥ ብንሆን በዚህ ነገር ላይ እውነተኛ ሀቆችን ታፍነው የነበሩ የብዙዎችን ድምፆች ፊት ለፊት እንጋፈጣለን። ፊት ለፊት እጋፈጣለሁ፣ እነግራችኋለሁ። ፊት ለፊት እጋፈጠዋለሁ። መረጃ ያለው ሰው ከኔ ጀምሮ እያንዳንዱ ነገሮች እኔ ራሴ ጥፋተኛ ነኝ ብዬ የማምንበትን ነገር እኮ እቀበላለሁ። ጥፋተኛ ነኝ፣ አዎ የልጆችን መብት መንፈግ የለብኝም በማለት ነገሮችን ማየት የምንችልበት angle ሊኖር ይገባል። ሁሉም አሻፈረ ብሎ የልጆችን መብት ሊነፍግ የሚችልበት አካል መኖር የለበትም። የህፃናት መብት ይከበር። ህፃናት በአሰቃቂ ሁኔታ ህልፈተ ህይወት የሚያልፉት በወላጆች መነጣጠል አይደለም ሀገራችን ኢትዮጵያ የምናየው። ታዲያ ልጆች በህብረት በወላጆች እቅፍ በሁለት በእናትና በአባት መካከል ማደግና በእናት ብቻ ማደግ እንደው በጣም ማክሲመም በጣም ከባድ ነው። እናት ትንሽ መጥፎ ታሪክ ድርጊት ሰርታ እንደው ወላጅ ህፃናት በልጆች በአባታቸው እቅፍ የሚያድጉ ካሉ እንጂ በየብቻ ማደግና በህብረት ማሳደግ በጣም ይለያያል። አንድ ልጆች ነገ ሲያድጉ ለትልቅ ደረጃ መድረስ የሚችሉት የአባትን ናፍቆት የእናትን ናፍቆት ሳይናፍቁ በአንድ ላይ በጋራ አጣጥመው ሲያድጉ ደስ ብሏቸው ለሚፈልጉት ስኬት እንዲደርሱ የወላጆችም እገዛ የወላጆችም ከፊት ከጎን ሆኖ በመደገፍ ለትልቅ ዓላማ እንዲደርሱ ማድረግ ይቻላል። ግን ያን አይደለም እየሆነ ያለው። የግል ጥቅምን የግላችን የራሳችን ህይወት ነው በማሳደድ እየኖርን ያለ ነው። ይህ ሲሆን ግን እንደ ሁሉንም በደመሰው ሁሉንም ዘው እንደ ለመውቀስ አይደለም። አንዱ እየበደለ አንደኛው እየተጎዳ፣ አንደኛዋ እየተጎዳች ሁለተኛው ደግሞ እየበደለ የሚቀጥልበት መንገድ አይደለም። ትዳር ሲባል ምን ማለት ነው? በእናትና በአባት ፊት ልንገልጠው የማንችለው ገላችንን የምንሰጠው እርቃናችንን ሆነን የምንሰጠው ለምንድን ነው? ለማን ነው? ለፍቅረኛችን፣ ለትዳር አጋራችን አይደል እንዴ? ታዲያ የማንነታችን ለማንም ልንገልጥ የማንችለውን ለፍቅረኛ፣ ለባልና ለሚስት፣ በህብረት ለሚኖሩት ሰዎች ለነሱ ከሆነ ታዲያ ከዛ ውጭ አልፎ ሌላ ህይወት ሌላ በቤተሰብ የማስታክከው ነገር ለእኔ ይጠቅመኛል? ለልጆቼ ይጠቅማል? ለልጆቿ ይጠቅማል? ለልጆችሽ ይጠቅማል? ለልጆች ይጠቅማል? አይጠቅምም። የሚጠቅመው ትልቁ ነገር የልጆች መብት የሚከበርበትን መንገድ ማየት። ይህ ሁሉ የሚሆነው ግን ቀዳሚው ደግሞ ትልቁ ነገር ቢቻል ቢቻል ባልና ሚስት ወላጆች ችግራቸውን ፈተው በእርቅ በይቅርታ ወደ አንድነት ወደ ህብረት መጥተው ሲኖሩ ነው ያ ነገር ሊከናወን የሚችለው። እንዲያው በጣም ማክሲመም በጣም ተራርቀው እንኳን ቢሆን የልጆችን መብት አስከብረው አቻችለው እንኳን በህብረት ልጆችን የማሳደግ መብት ግዴታ አለባቸው ወላጆች፣ ከእኔ ከራሴ ጀምሮ ማለት ነው። አቻችለው። ስለዚህ የህፃናት ልጆች መብታቸው መነፈግ የለበትም። የእናትንም የአባትንም ጠረን ይዘው ማደግ አለባቸው። በዚህ ዙሪያ ላይ ምናልባት ከዚህ ሀገር ሁነንም እዚሁ ላይ ተጋብተው የሚኖሩ እዚሁ ሀገር ላይ ተጋቡ፣ ከዚህ ሀገር ወደ ኢትዮጵያ ሄደው ከተለያየ ሀገር ላይም ተጋብተው የሚመጡ ጥንዶች ባለትዳሮች ይኖራሉ። ግን ከጥቂት ጊዜ በኋላ የመጀመሪያው moment ላይ የመጀመሪያው ህይወት ላይ የግንኙነት ጊዜ ላይ አበርኩልሽ፣ ሞትኩልሽ ብዙ ነገር ይኖራል። ብዙ ነገሮች፣ ታሪኮች አልፈዋል። መጨረሻ ላይ የሚመጣው ግን አንዱ ያግ ላይ ይሆንና አንደኛው እየተበደለ ከዛ መጨረሻ ደግሞ ያ የዛ ሁሉ ጣፈንታ ያ እየሆነ ይመጣና በዛ መካከል ላይ መለያየት ሊከሰት ነው። ከዛ ልጆች ይጎዳሉ። ግን መሆን ያለበት ምንድን ነው? አንዳንድ የችግር መንስኤ የሚባሉ ነገሮችን ማድረቅ ነው ትልቁ ነገር። ባልና ሚስትን ሊያጣሉ ሊያነጋግሩ የሚችሉ ነገሮችን ማድረቅ፣ አንድ የሚያደርጉ ነገሮችን። ባልና ሚስት ማለት ምን ማለት ነው? አንድ አካል አንድ አምሳል ነው። እንኳን በመንፈሳዊ ባለማዊም አንድ አካል አንድ አምሳል ነው። ስለዚህ እኒህ ነገር ላይ ሲሆን አካሌ ላልኳት አካሌ ላለችው ማንነቷን ከሰጠች እንዴት በንብረትና በህይወት ሌላ በሌላ በእንትን ህይወት ውስጥ ልንጣላ ሊጣላ ይገባል?
ያንን ነገር የሚስተካከልበትን መንገድ አስተካክሎ መኖር ይሻላል ወይስ እንደው የህፃናትን መብት የልጆችን መብት እየነፈጉ መኖር ነው የሚሻለው? በዚህ ዙሪያ ላይ በሰፊው እንነጋገራለን። ብዙ ነገሮች ይኖራሉ። ዛሬ እንደ መግቢያ ብዙም እያዘንኩባቸው ያሉ ነገሮችን በውስጥ ይዣቸው ወደፊትም በሰፊው እንነጋገራለን። ይሄ ማለት ትዳርን እናድን፣ እናጽና ነው። በቃ ትዳር ይጽና፣ ባለትዳሮች ተሳስባችሁ ኑሩ፣ ተሳስበን እንኑር ነው ጥያቄ እንጂ ከሌለም ወንጀል ከሌለም ወንጀል በሚል አይደለም። አዎ ክፍተቶች፣ ችግሮች ጋር በሚኖሩ ሰዓት እነዛ ችግሮች ይህ እንደዚህ አይነት ችግር አለ፣ በእንደዚህ አይነት መንገድ ነው እየታለፈ ያለው፣ በዚህ መንገድ እየተበደለች ነው፣ በዚህ መንገድ እየተበደለ ነው የሚለውን ነገር ግን ነቅሶ እያዩ እያወጡ ማን ነው ችግር ፈጣሪው፣ ማን ነው በደል የበደለው የሚሉት ነገሮች ግን እየታዩ ይሄዳሉ። ስለዚህ እኔ እንደዚህ አይነት ነገሮች ላይ ምናልባት ወደፊት እንግዲህ እግዚአብሔር እድሜ እስከሰጠን ድረስ በእንደዚህ አይነት ነገሮች ላይ በጽኑ አቋሜ ላወግዘው ልከራከር የምችልበት ጉዳይ ነው። በዚህ ዙሪያ ላይ አዎ ሰው በግል ህይወቱ በትዳር ህይወቱ ብዙ ፈተናዎች፣ ብዙ መሰናክል፣ በዛው ልክ ደግሞ ብዙ መልካም ደስ የሚል እንዴ ትዳር እኮ እንዴት አይነት ጸጋ መሰላችሁ! የምናበላሸው የምናጠፈው በእኛ አካሄድ አብሶ ደግሞ አንዱን እየበደሉ አንደኛው እየበደለ አንደኛው ተበዳይ ሆኖ በሚኖርባት አይነት አካሄድ ትዳር ይበተናል። ምንም ጥርጥር የለውም። ሁለቱም በማይበደሉበት በዳይም ተበዳይም በሌለበት ሁኔታ ላይ ነገሩን ማስኬድ ትዳርን መምራት እንጂ አንደኛውን እሷን እየተጎዳች ወይም እሱ እየተጎዳ ትዳር ኑር ዝም ብለህ ተቀምጠሽ ኑሪ የሚባልበት አይነት ህይወት የለም። ይሄ ማንም ሕፃን ራሱ ሊናገረው የሚችል ነገር ነው። ስለዚህ መሆን ያለበት ምንድን ነው? ያንተ ያንቺ የሚባል በሚለለበት ህይወት ቢኖር እንኳን ያንን ነገር እንኳን ገለል አድርጎ ትቶ የጋራ በሚባል ነገር ላይ ተመስርቶ የህፃናት መብት መከበር መቻል አለበት። በሚያውቁ ሰዎች፣ አንደበት ባላቸው ሰዎች፣ ቤተሰቦች የህፃናት መብት የእናትና የአባት የወላጆችን እቅፍ ጠረን ይዞ የማደግ መብታቸው መነፈግ የለበትም። ይሄ በህገ መንግስትም አጠቃላይ ወላጆች በጋራ ሆነው የማሳደግ መብት እንዳለባቸው ግዴታ እንዳለባቸውም እንኳን ህግ በህግ ደረጃም ያለ አልችል ሲባል ነው መጨረሻ ላይ ማክሲመም ብዙ የከረሩ ነገሮች ሲኖሩ ያው ህጉም ደግሞ በዚህ መንገድ ላይ ስራቸው አይደል እንዴ ጠበቃዎች አንድ ሰው ካልተፋታ ሰው ካልተለያየ በምንም በተለያየ ችግር ካልገጠመው ስራ የላቸውም። ስለዚህ ለነሱ የስራ መስካቸው ነው። ምናልባት አንድ ጠበቃ ብትጠይቁ ስራ እንዴት ነው ብትሉት አይ ስራ ጠፍቷል ወይ አለ ሲላችሁ ስራ ጠፍቷል ካለ ባለትዳሮች ተስማምተው እየኖሩ ነው፣ ሰዎች በፍቅር እየኖሩ ነው። ስራ አለ ካላችሁ ግን ሰዎች ባለትዳሮች እየተለያዩ ነው፣ ችግር እየተፈጠረ ነው፣ ህፃናት እየተበተኑ ነው ማለት ይቻላል። ይህ ምንም ደረቅ ሀቅ ነው። ስለዚህ ወደ ህግ ደረጃ ሲኬድ ህግ ላይ ደረጃ ላይ ትዳርን ያስተካክላል ብሎ መሄድ ዘበት ነው። ይልቁንስ እዛ ላይ ተንኮል፣ ክፋት የተሞላበት በእንደዚህ አይነት መንገድ መጂ እንደዚህ አድርግ እንደዚህ አድርግ እየተባለ ተንኮል፣ ሴራ ያለ የሌለን ነገር ሊከድ የሚችልበት መንገድ ነው ያለ። ስለዚህ እባካችሁ ወላጆች ከኔም ጀምሮ እባካችሁ ወላጆች የህፃናት መብቶቻቸውን ልናከብርላቸው ይገባል። ከዛ በፊት ደግሞ ያሉ ችግሮችን አስተካክሎ አንድነት አንደኛውን እየበደሉ አንደኛውን እየተጎዳ አንደኛው ጎጂ ሆኖ ሳይሆን ሁለቱንም አንድ መሰረት ያደረገ ነገር ይዘው ልጆችን የማሳደግ መብት ቢያመቻቹ መልካም ነው እላለሁ። የመጀመሪያ መግቢያ ነው። ከዚህ በኋላ ምናልባትም በየትኛውም ቦታ ላይ ቢሆን በእንደዚህ አይነት ነገሮች ላይ በሰፊው እንነጋገራለን። ከራሳችን ተሞክሮም ከሰዎችም የሰማናቸው እውነተኛ ታሪኮችን እያነሳን ህዝብ እውነታውን ይወቀው፣ ያለበትን ችግር እስኪ ይወቀው፣ ይረዳው። ምንድነው ችግሩ? በትዳር ላይ የሚነሱ ችግሮች ምንድናቸው የሚሉትን ነገሮች ችግሮቹን አንስተን መፍትሄዎችን እየተነጋገርን የምንወያይበት የምንነጋገርበት ክፍል ይሆናል። ዛሬ እንደ መግቢያ ይህንን ስላደመጣችሁኝ አመሰግናለሁ። በቀጣይ ደግሞ አንዳንድ ደግሞ ዘርዘር ያሉ ነገሮችን የምንነጋገር ወደፊት ይሆናል። የእናንተን መረጃ የአድማጭ ተመልካቾች ደግሞ አዲስ እንደዛ አይነት ታሪኮች ካሉ ደግሞ እነሱንም ደግሞ ሰንደን አብረን የምናቀርባቸው ይሆናል። ታሪካችሁን የምታጋሩበት፣ ድምፅ የምትሆኑበት እንደዚህ አይነት በተለይ ደግሞ ከኢትዮጵያ ተጋብቶ መጥቶ ጠፋ፣ ጠፋች፣ ኮበለለች፣ ወደዚህ ሄደች እየተባለ የሚባለው ነገር ሁሉንም ሰው የሚወክል አይደለም። አዎ ከኢትዮጵያ መጥቶ ለራሱ ለግል ጥቅም ኮብልሎ የሚጠፋ፣ ለጊዜያዊ ወደዚች ሀገር ለመውጣት ፈልጎ ከዛ በኋላ የሚጠፋ ሊኖር ይችላል። የምትጠፋ ልትኖር ትችላለች። በዛው ልክ ደግሞ ትዳር ብሎ ልጆችን አፍሎ ልጆች ወልዶ ልጆችን በጋራ የማሳደግ መብቱን እየፈለገ በቤተሰብ ጫና ምክንያት ከልጆች እንዲገለል የሚደረግበት መንገድ፣ ያ ማለት መጀመሪያ መሰረትን ቤት የሚቆመው መሰረቱ ትክክለኛ ሲታነጽ ነው አይደል? መሰረቱ በትክክል ካልታነጸ ቤት ግድግዳና ጣሪያ ይቆማል አይቆምም? መሰረትን የሚንዱ ነገሮች መጀመሪያ መሰረታቸውን ተጥለው ትዳር ይኖር ማለት ከባድ ነው። ያ መሰረት መጀመሪያ መቆም አለበት። ባልና ሚስት ወላጆች በፍቅር የሚተሳሰቡበት፣ የሚነጋገሩበት፣ ትዳራቸውን የሚመሩበት መንገድ መስመሩ መዘርጋት አለበት። የቤተሰብ ጣልቃ ካለም ያንን ነገር ደግሞ ለምንም ለባለትዳሮች ሊጠቅም የሚችል ነገር የለም። ለህፃናት ልጆች የሚጠቅም ነገር አይደለም። መብታቸውን የተነፈገ እንጂ የሚጠቅማቸው ጉዳይ አይደለም። ስለዚህ ከዚህ አንጻር ያሉትን ነገሮች በደንብ እያጤን በደንብ እያየን እየተገነዘብን ብንሄድ መልካም ነው። የልጆችን መብት አንንፈግ። ስለ ልጆች በየትኛውም ቦታ ላይ የምንሰማው የህፃናት ጥቃት መጠቃት እየደረሰ ያለው በወላጆች በአንድ ላይ ሆነው አለማሳደግ የሚመጣ ክፍተት ነው። ይሄ 100% ነው። አንድ አይነት ሁለት ቪዲዮዎች ላይ እየሰራን አይታችኋል። እናት በልጇ ስትጨክን አይተናል። መለመኛ ስታደርጋት፣ ህፃናት በወንዶች ተደፍረው አሰቃቂ በሁኔታ ህይወታቸው ሲያልፍ እያየን ነው። አረ ያልተሰሙ ጉዶች ብዙ ነገሮችም ይኖራሉ። በዚህ ዘመን ያልተደረገ ድርጊት ሳይሆን ያልተሰማ ነገር ብቻ ነው ሊኖር የሚችለው። የምንሰማ አዳዲስ ነገሮች ሊኖሩ ይችላሉ። የሰው ልጅ ከሰውነቱ ወጥቶ ወደ አውሬነት ከእንስሳነት በታች የምናስብበት ደረጃ እየደረስን ነው። ስለዚህ ወደ ቀልባችን እንመለስ፣ ወደ ማንነታችን ብንመለስ መልካም ነው። ይሄ በራሴ ላይ ብዙ ነገሮችን እያሳለፍኩ ካለሁበት አንጻር ተነስቼ ነው ዛሬ የመግቢያ መልእክቴ ላይ የማስተላልፈው። ወደፊት ግን እያንዳንዱ ነገሮች በግልጽ ሳልፈራም ሳልሸማቀቅም እናገራለሁ። ልጆችን በህብረት ሁኜ በጋራ ከማሳደግ ከተነጠቅኩኝ፣ ትዳሬ ላይ መኖር እየፈለግኩኝ ትዳሬን እየፈለግኩት እንዳትኖር እየተገደደበት ምክንያት እሱ ሌላ ወደፊት በራሱ ነቻ መገለጥ ባለበት መንገድ ስለሚገለጥ ነው። አትኖርም ተብሎ ባልና ሚስትም አይ እንደዚህ ከሆነ እንደዚህ ካላደረግ እንደዚህ መተህ ካልሆንክ ወይም ደግሞ ሚስት እንደዚህ ካልሆንሽ መሆን አይችልም ብለው የሚከራከሩበት መንገድ ፍጹም መቆም አለበት። አንድ የሚያደርጋቸውን ነገር ይነጋገሩ። አንተም እንደዚህ ሁን ይህን ካላደረግ፣ አንቺም እንደዚህ ይህን ካላደረግ ተባብሎ ሳይሆን እሺ ለአንቺም ለእኔም የሚጠቅመው ለአንተም ለአንቺም የሚጠቅመው ይሄ ነገር ነው፣ በዚህ መንገድ እናድርገው፣ ይሄ ያስማማናል፣ ይሄ መልካም ነገር ነው፣ ይሄ ፍቅራችንን ይጨምረዋል፣ ይሄ ጥሩ ነገር ነው፣ ለሕፃናት ለልጆቻችንም መልካም ነው ብሎ ተሳስቦ የሚኖርበትን መንገድ ማመቻቸት ግድ ይላል ማለት ነው። እና የመጀመሪያ መግቢያ የዛሬ መልእክቴ ይህንን ይመስላል። ስላደመጣችሁን እጅግ አድርጌ አመሰግናለሁ። በቀጣይ ክፍል እስክንገናኝ በሰላም ሰንብቱ። ቤተ ቃና ቲዩብ ነው። Subscribe፣ like፣ share ማድረጋችሁን እንዳትረሱ። መልካም ጊዜ።